ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ? ጾም እንዴት ይዟችኋል? ሙስሊሞች፣ ክርስቲያኖች ሁላችንም እየጾምን ነው። እንግዲህ ይህ ዓመት የሰላም እንዲሆን እመኛለሁኝ። በዚህ በጾም ወቅት ሁላችንም ሀገራችንን በጸሎታችን እንደምናስባት ተስፋ አደርጋለሁ። ዛሬ ይዤላችሁ የመጣውኝ አንድ ለየት ያለ የኢትዮጵያ ወይም ደግሞ አረቢያን መጅልስ ይዤላችሁ መጥቻለሁ ማለት ነው። ይህ መጅልስ አንድ ነው። ይህንን መጅልስ መሸጥ ፈልጌ ነው የመጣሁት እና አብራችሁን ቆይታ ካደረጋችሁ ስለ መጅልሱ ሙሉ መግለጫ እሰጣችኋለሁኝ። ቆንጆ መጅልስ ነው። ባለ 40 thickness ነው። ይህንን መጅልስ የሚገዛ እኔን contact ማድረግ ይችላል ማለት ነው። ዋጋውን፣ የት እንደሚገኝ፣ ያለውን thickness ኡን፣ ሜትሩን፣ ብዛቱን እነግራችኋለሁ ማለት ነው። እንዳያመልጣችሁ። ለበዓል ቤተሰቦቻችሁን surprise ማድረግ የምትፈልጉ ደግሞ ፈጥናችሁ ማዘዝ ይኖርባችኋል። ዋጋ በየቀኑ እየጨመረ ነው። የዋጋ ግሽበት አለ በኢትዮጵያ ማለት ነው። እነዚህን የሚያማምሩ አረቢያን መጅልሶች መግዛት የምትፈልጉ ሰዎች እኔን በውስጥ በማናገር ቶሎ እንዲደርስላችሁ፣ ለኢድ እንዲደርስላችሁ ማድረግ ትችላላችሁ ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁትን እስከምናገር ድረስ ቆይታችሁን ከኔ ጋር አድርጉ ማለት ነው። ይህንን ቪዲዮ የምትመለከቱ ሁሉ ቪዲዮን like ማድረግ አትርሱ። እንዲሁም ደግሞ ለቤቴ አዲስ ከሆናችሁ፣ ጠቃሚ መረጃ እያገኛችሁበት ስላላችሁ subscribe ማድረጉን አትርሱ ማለት ነው። በየቀኑ የተለያዩ ቪዲዮዎችን እለቅላችኋለሁኝ። በየቀኑ ለእናንተ ይጠቅማል ያልኩትን የዋጋ መጠን ያላቸውን እቃዎች፣ የተለያዩ ነገሮች share አረጋችኋለሁ ማለት ነው። በቲክቶክ ማርታ አሰፋ የሚል ወይም ማርታ አሴ የሚል ወይም በማርቲ ኢትዮጵያም search ብታደርጉ ታገኙኛላችሁ። በዩቲዩብ፣ በፌስቡክ ማርቲ ኢትዮጵያ ብላችሁ search ብታደርጉ፣ በኢንስታግራምም እንደዛው ታገኙኛላችሁ ማለት ነው። ስለዚህ ከኔ ጋር contact መፍጠር የምትፈልጉ፣ እቃችሁን እንዲሸጥላችሁ፣ እንዲተዋወቅላችሁ፣ ሚዲያ ላይ ወጥቶ እንዲታይላችሁ እና ሻጭ ገዢ እንዲታገኙ የምትፈልጉ ሁሉ በዚህ በተጠቀሱት page ኦቼ ላይ መታችሁ እኔን ማግኘት ትችላላችሁ። ስለምትከታተሉኝ አመሰግናለሁኝ ውድ ተከታታዮቼ ማለት ነው። አሁን ወደ ቪዲዮ እንሄዳለን። ዛሬ መሸጥ የፈለግኩት ይህንን በምስሉ ላይ የምታዩት ቡኒ በምንድነው ነብራማ ነው የሚባለው፣ ነብራማ color ያለው ጠረጴዛ መደገፊያ ትናንሽ መከዲዎች አሉት። በጣም የሚያምር ከፍታው 40 ሴንቲም ወይም ደግሞ 40 thickness ከፍታ ያለው ሶፋ በሉት። አንድ አመት ሰዎች ተገልግለውበታል ማለት ነው። ምንጣፍ የለውም። ይሄ ራሱ ብቻ ነው፣ ግን በጣም እንደ አዲስ ቁጠሩት። እንደምታዩት ተነስቶ የተላከልኝ ፎቶ ነው። ይህንን መጅልስ መግዛት የምትፈልጉ ሰዎች በ05፣ sorry፣ በዱባይ ስለሆነ 00971 ትሉና 85 89 15 78 50 ብላችሁ እኔን ማግኘት ትችላላችሁ። እንዲሁም በ comment መስጫው ላይ አስቀምጥላችኋለሁ ማለት ነው ሙሉ መረጃውን፣ እንዲሁም ደግሞ የምታገኙበትን ስለ መጅልሱ ዋጋ ሙሉ ለሙሉ አስቀምጥላችኋለሁ። ገብታችሁ like በማድረግ ይህንን ቪዲዮ ለሰዎች share አድርጉትና አድርሱት። ዋጋው 90 ሺህ ብር ነው። አዲሱ እስከ 190 ሺህ ብር ይሄዳል። ይሄ የተጠቀመበት used ስለሆነ 90 ሺህ ብር ነው። ድርድር አለው። መግዛት ለምትፈልጉ በዚህ በማስቀምጥላችሁ ቁጥር እኔን ገብታችሁ ማናገር ትችላላችሁ። መልካም እድል ተመኘሁላችሁ። ለረመዳን ለኢድ የምታዙ እንዳትረሱ ማዘዛችሁን ማለት ነው። ፍጠኑ፣ ዋጋ እየጨመረ ነው። ሰዓትም በጣም እየቀረበ ስለሆነ አሁን ወከባ እንሆናለን። ስለዚህ በቃላችን እንድንገኝ ቶሎ ፈጥናችሁ ማዘዝ ይኖርባችኋል ማለት ነው። Bye bye። ለዛሬ ይዤላችሁ የመጣሁት ይህን ይመስል ነበር።
የምታስጨንቀኝ